የኢትዮጵያ ብሔራዊ ባንክ በወለድ ተመን የሚመራ የገንዘብ ፖሊሲን ተግባራዊ ሊያደርግ መሆኑን አስታውቋል። ባንኩ በአዲሱ ፖሊሲው በማክሮ ኢኮኖሚና በባንክ ዘርፉ የሚታዩ ችግሮችን ለመቅረፍ ማቀዱን ገልጾ ይህም ከባንኩ የመካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው ነው ብሏል። ፖሊሲው የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ የፖሊሲ ነክ የወለድ ምጣኔ የሚባል ሲሆን አተገባበሩ የዋጋ ንረትና የገንዘብ ሁኔታን ግምት ውስጥ ባስገባ መልኩ ከፍ ወይም ዝቅ የሚል እንደሚሆን ተመላክቷል። ባንኩ ተግባራዊ በሚያደርገው በወለድ ተመን በሚመራ የገንዘብ ፖሊሲ ለመጀመሪያ ጊዜ 15% የሚሆን ሲሆን ምጣኔው ወቅታዊ የዋጋ ንረት፣ ዝቅተኛ የመሰረታዊ የገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገትን እንዲሁም ሌሎችንም የማክሮ ኢኮኖሚ ሁኔታዎችን ከግምት ውስጥ ያስገባ መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ አስታውቀዋል። በተጨማሪም የወለድ ምጣኔው ባንኮች እርስ በርስ በሚበዳደሩበት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ ነው ብሏል። ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውንም ይቀጥላሉ ሲል ባንኩ አስታውቋል።
የብሔራዊ ባንክ የወለድ ተመን ለመጀመሪያ ጊዜ 15% ይሆናል። ይህ የፖሊሲ ተመን በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እንቅስቃሴና ካለፈው ዓመት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ ነው። እዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የፖሊሲ ተመን ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑን ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ። እንዲሁም በአሁኑ ጊዜ ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፍሉት ዝቅተኛው የ7% ወለድ በዚህ በብሔራዊ ባንክ የፖሊሲ ተመን ምክንያት ለውጥ አይደረግበትም።
በአዲሱ የገንዘብ ማዕቀፍ ተግባራዊ ከሚሆኑ አሰራሮች መካከል ሌላኛው ብሔራዊ ባንኩ በየሁለት ሳምንቱ አከናውነዋለሁ ያለው ከገንዘብ ፖሊሲ ጋር የተያያዙ ጨረታዎች ናቸው። ከባንክ ስርዓት ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ ያስችላሉ የተባሉት ብሔራዊ ባንክ ከባንኮቹ ጋር የሚያደርጋቸው ጨረታዎች በዋናነት በባንክ ስርዓት ውስጥ ያለአግባብ የተከማቸ የገንዘብ መጠን ካለ ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ ከባንኮች ጋር የሚገበያይበት ጨረታ ያካሂዳል። ሌላው የኤሌክትሮኒክስ የገንዘብ ግብይትን የሚመለከት ሲሆን ይህ አሰራር ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር እንዲችሉ የሚፈቅድ ነው። የአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት አካውንቲንግ እና ፋይናንስ ትምህርት ክፍል መምህርና አማካሪ ዶክተር ዳኪቶ አለሙ ለአርትስ በሰጡት ሀሳብ ባንኩ በባለፈው ዓመት ያወጣውን ፖሊሲ በተለይም በከፍተኛ ሁኔታ እየጨመረ የነበረውን የቤት መሸጫ ዋጋ ያረጋጋ ነው ያሉ ሲሆን አዲሱ የገንዘብ ፖሊሲ በሌሎች የዋጋ ንረት ላይ ለውጥ ሊያመጣ እንደሚችልም ገልጸዋል።
በሐምሌ 1 ባለፈው ዓመት የዛሬ ዓመት ላይ የወሰዱት የ monetary policy at least የ property value property ላይ ማለት ነው ቋሚ ነገሮች ላይ price ን inflation እንዳይፈጠር አድርጓል ማለት በሚቻል level ነው ያለው። ያ inflation ን የ property ላይ ያለውን inflation ገድቦታል ማለት ምንድን ነው? የቋሚ ንብረቶች ዋጋ የቤት አሁን ሽያጭ ቆሟል almost ላለፉት አንድ አመት። ያ ማለት ዋጋው የሆነ ቦታ ቆሟል ማለት ነው። Stuck አድርጓል። አልጨመረ እየጨመረ አይደለም፣ እየጨመረ በሄደበት ማለት ነው። ያ ማለት still ግን ለ consumer price index ኡን ግን በዚህ level significantly አልቀነሰውም ማለት ለፍጆታ የሚውሉት ነገሮችን ግን inflation ኑን መቀነስ አልቻለም። ያ monetary policy ማለት ነው። አሁን የአሁንም እየወሰዱ ያሉት የ monetary policy እንግዲህ በዋናነት inflation ን target አድርጎ ነው። ያው የ National Bank አንዱና ዋነኛው ዓላማም የገበያው የዋጋ መረጋጋት ማምጣት ነው። ሌሎች ዓላማዎችም እንዳሉት ነው ማለት ነው። Deposit ላይ balance ለማድረግ መሄድ ግን አስፈላጊ እንደሚሆን ይገመታል። ይሄ ማለት እኩል ከ inflation መጠኑ እኩል ይሁን የምለው አይደለም የሚሆነው። Inflation ኑንም በሚስብ ሁኔታ ግን ደግሞ deposit የሚያደርገውን ሰው attract ሊያደርግ በሚችል ሁኔታ ያ ማሻሻያ መደረግ እንዳለበት ይገመታል። እንግዲህ deposit መጠኑ መጨመር ሊጠበቅበት ይችላል፣ ምንም ጥያቄ የለውም። ግን equal to inflation ኑ ግን መሆን አለበት ማለት አይደለም።
ከዚህ በተጨማሪም ይፋ በተደረገው አዲሱ የገንዘብ ፖሊሲ የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት የሚሰጥ ሲሆን፣ እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸው መሆኑን አስታውቋል። ለእነዚህ የአንድ ቀን የብድርና ተቀማጭ ገንዘብ የማቅረብ አገልግሎቶች የሚሰጠውም ከብሔራዊ ባንክ የፖሊሲ ተመን 3% በማስበለጥ ወይም በማሳነስ እንደሚሆን ይኸው ትላንት በወጣው የባንኩ አዲሱ የገንዘብ ፖሊሲ መግለጫ ላይ አመላክቷል። የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎች በጊዜያዊነት ጥቅም ላይ መዋላቸውን ግን እንደሚቀጥሉ ባንኩ ባወጣው ጋዜጣዊ መግለጫ ይፋ አድርጓል።